ሲያንሶ ከና እጅግ ወደ ላይ ከፍ አድርግና ነገሬ ይቀየራል በል እስቲ። እንዲሁ አይቀጥልህም በል እስቲ። እነዚህ አጥንቶች በሕይወቱ ይኖራሉ አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቀዋለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር። እንዳዘዘኝም ትንቢት ተናገርሁ። ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽም ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር። ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝ ትንቢት ተናገሩ፣ ትንፋሽም ገባባቸው፣ ሕያው ሆኑ፣ እጅግ ታላቅ ሰራዊት ሆኑ፣ በእግራቸው ቆሙ። ነገሬ ይሰበሰባል በል እስቲ። የተበተነው በል እስቲ። ያ ጉዳይ በል እስቲ። ዋጋ ያስከፈለኝ በል እስቲ። ያ ነገር በል እስቲ። ከዛሬ ጀምሮ ይሰበሰባል። ነገሬ ይሰበሰባል በል እስቲ። የተበተነው በል እስቲ። ያ ጉዳይ በል እስቲ። ዋጋ ያስከፈለኝ በል እስቲ። ያ ነገር በል እስቲ። ከዛሬ ጀምሮ ይሰበሰባል። ሕዝቅኤልን አንድ ቀን እግዚአብሔር ወደ እነዚያ አጥንቶች ቦታ ወሰደ። ወስዶ በዙሪያቸው አሳለፈ። አጥንቶች እያየ በሸለቆ ውስጥ አጥንቶችን እያየ እንዲያልፍ አደረገ። ስማ፣ ሕዝቅኤልን እልካለሁ ብል ስንት ቦታ ነበር? ወደዚህ ቦታ የላከው ሰርቶ ለማሳየት። ለዘመናት የደረቁ አጥንቶች የእግዚአብሔርን ቃል ሰሙ። ለዘመናት የተበታተኑ አጥንቶች በእግዚአብሔር ቃል ተሰበሰቡ። ንፋስ መጥቶ ወደ እነዚያ ጋር ከገቡ በኋላ በእግራቸው ምን ሆኑ? በእግራቸው መቆም ብቻ ሳይሆን ስማቸው ተቀይሮ ምን ተባለ? ታላቅ ሰራዊት። እግዚአብሔርን ሰው ሁሉ በአንድ አይን ነው የሚያየው። በአንድ አይነት እይታ ነው የሚያየው። ይሄ ባለጠጋ ነው፣ ይሄ ድሃ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ አይ እግዚአብሔር እውነተኛ አምላክ ስለሆነ ለአንዳንድ ሰዎች አንድ መልካም ዜና አለ። የተዋጠው ይተፋል።
አሜን።
የተዋጠው ይተፋል።
I receive.
የታሰረ ይፈታል።
አሜን።
ከዛሬ ጀምሮ ትጀምራለህ፣ ትቀጥላለህ። እነዚህ አጥንቶች ምንድን ነው? ስጋ መጣ፣ ቁርበት መጣ እንደ ስል ንፋስ መጣ። እንዴ እስቲ ንፋስ መጣ እንደ ሲሉ በእግራቸው ቆሙ። እንዴ በእግራቸው ቆሙ እንደ ሲል በእነሱ ፊት ታላቅ ሰራዊት ሆኑ። አንድ ሰው በደንብ አሜን ይበል። ሰው ይኖራል ብሎ አልገመተም። ይቀጥላሉ ብሎ አልገመተም። ከዛ ውስጥ ይወጣሉ ብሎ አልገመቱም። በእነሱ ፊት ኤናሱ ካታቦሳ ታላዲጋ ቦሳ ናላዲናስ በእነሱ ፊት ይኖራሉ ብሎ አልገመቱም። ይቀጥላል ብሎ አልገመቱም። በሕይወት ይኖራሉ ብሎ ማንም አላሰበም። በእነሱ ፊት ሸለቆ ውስጥ ተሞልቶ የነበሩት መቀራረብ ጀመሩ። መቀራረብ ሲጀምሩ ምን እየሆኑ ናቸው ስል መገጣጠም ጀመሩ። መገጣጠም ሲጀምሩ ምን እየሆኑ ናቸው ስል ሰው ሆኑ። እንዴ ሰው ሆኑ እንደ ስል እንዴት አለ ንፋስ የለም ስል ንፋስ ገባ። እንዴ እያወሩ ናቸው እንደ ስል በእነሱ ፊት በእግራቸው ቆሙ። በእግራቸው ወራ ቆሙ እንደ ስል ታላቅ ሰራዊት ሆኑ። ይሄ ትንቢታዊ ቃል ይዘህ ትወጣለህ። እጅ ከፍ አድርገህ የሞተ ጉዳይ መንቀሳቀስ ይጀምር። እስቲ አንሶ ከና እጅግ ወደ ላይ ከፍ አድርግና ነገሬ ይቀየራል በል እስቲ። እንዲሁ አይቀጥልህም በል እስቲ። ድገምና እንዲሁ አይቀጥልህም በል እስቲ። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 1 እስከ 10 ያለው ተከታተሉ። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 1 የአምላካችን የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔር በመንፈስ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱ አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆ እጅግ ደርቆ ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወቱ ይኖራሉ አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቀዋለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይልሃል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋም አወጣባችኋለሁ፣ በእናንተ ላይ ቁርበትም እዘረጋለሁ፣ ትንፋሽም አገባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። እንዳዘዘኝም ትንቢት ተናገሩ። ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽም ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር። ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝ ትንቢት ተናገሩ። ትንፋሽም ገባባቸው፣ ሕያው ሆኑ፣ እጅግ ታላቅ ሰራዊት ሆኑ፣ በእግራቸው ቆሙ። አጨብጭቡ ለኢየሱስ። በእግራቸው ቆሙ። እስቲ አሜን፣ እስቲ አሜን። በጎን ያለው ያዝ አርግና ነገሪ ይሰበሰባል በል እስቲ። እስቲ ድገምና ነገሪ ይሰበሰባል በል እስቲ። ለራስን ብስ ነገሪ ይሰበሰባል በል እስቲ። የተበተነው በል እስቲ። ያ ጉዳይ በል እስቲ። ዋጋ ያስከፈለኝ በል እስቲ። ያ ነገር በል እስቲ። ከዛሬ ጀምሮ ይሰበሰባል። በዚህ ክፍል ላይ የምናየው ለዘመናት የደረቁ አጥንቶች ሕዝቅኤልና እግዚአብሔር፣ እነዚህ አጥንቶች የእስራኤል አጥንት ሆኖ እያሉ ለዘመናት ተበታትኖ ደርቆ ነበር። በሕይወት ይኖራሉ ብሎ ማንም ሰው አልገመተም፣ ማንም ሰው አላሰበም። ሕዝቅኤልን አንድ ቀን እግዚአብሔር ወደ እነዚህ አጥንቶች ቦታ ወሰደ። ወስዶ በዙሪያቸው አሳለፈ። አጥንቶች እያየ በሸለቆ ውስጥ አጥንቶችን እያየ እንዲያልፍ አደረገ። ሕዝቅኤልም በሸለቆ ውስጥ የሞሉ አጥንቶችን እያየ አለፈ። እግዚአብሔር እንደዚህ አለ። ከዛ በኋላ ሕዝቅኤል ሆይ አለ። አቤት አለ። እነዚህ አጥንቶች በሕይወት ይኖሩ ዘንድ ይችላሉ? እነዚህ የደረቁት፣ እነዚህ የተበተኑት፣ እነዚህ ካሁኑ በኋላ ተስፋ የለም የተባሉት በሕይወት ይኖሩ ዘንድ ይችላሉ ስል ሕዝቅኤል እንዲህ አለ፣ ጌታ እግዚአብሔር ሆይ ይህንን አንተ ታውቃለህ። ጌታ እግዚአብሔር ሆይ ይህንን አንተ ትችላለህ። ጌታ እግዚአብሔር ሆይ ይሄን አንተ ይቻላል አለ። ከዛ እግዚአብሔር እንዲህ አለ፣ ሕዝቅኤል ለነዚህ አጥንቶች ትንቢትን ተናገር። እነዚህ አጥንቶች በሕይወት ይኖራሉ። ትንቢትን ተናገር ስል ሕዝቅኤል እንዲህ አለ፣ እናንተ የደረቃችሁ የእስራኤል አጥንቶች የእግዚአብሔርን ቃል ስሙ ስል ከአፉ የወጣ ቃል ድምፁ ሆነ። ማጋ? አጥንቶች ጋር። የደረቁ አጥንቶች ከሕዝቅኤል አፍ የወጡ ቃሉን ሰሙ። ተስፋ የለም የተባሉ አጥንቶች ከሕዝቅኤል አፍ የወጡን ቃሉን ሰሙ። ከሕዝቅኤል አፍ የወጣ ያ ቃል ወደ ደረቁ አጥንቶች ጋር ደርሶ ድምፅ ሆነ። አጥንቶች ድምፅ መስማት ጀመሩ። እንደዚህ አለ፣ እናንተ የደረቃችሁ የእስራኤል ቤት፣ እናንተ የደረቃችሁ አጥንቶች፣ እግዚአብሔር ለእናንተ እንዲህ ይላል፣ በሕይወት ትኖራላችሁ፣ ቁርበትን እዘረጋለሁ፣ ሥጋም አወጣባችኋለሁ፣ ንፋስም አገባባችኋለሁ፣ በሕይወትም ትኖራላችሁ። አጥንት ከአጥንት ጋር መገጣጠም ጀመረ። መገጣጠም፣ ደረቁ የተባሉት መገጣጠም፣ ከአሁኑ በኋላ አይኖርም የተባሉት መገጣጠም፣ መናወጥ ጀመሩ። የተበተኑ አጥንቶች ወደ ራሳቸው ቦታ መመለስ ጀመሩ። ለዘመናት የደረቁ አጥንቶች ወደ ራሳቸው ቦታ መመለስ ጀመሩ። መሰበሰብ ጀመሩ። ተሰበሰቡ። አጥንት ከአጥንት ጋር ተቀራረበ፣ ተገናኘ፣ ሰው ሆነ። ግን እስትንፋስ አልነበረም። ሕዝቅኤል እንዲህ አለ፣ ተሰበሰቡ፣ ግን እስትንፋስ የለም ሲል ለንፋስ ትንቢት ተናገር፣ እነዚህ አጥንቶች በሕይወት መኖር አለባቸው አለ። በጎን ያለው ያዝ አድርገና ያንተ ጉዳይ የሚሰራው በል እስቲ፣ በቃል ነው በል እስቲ። ድገም።
በቃል ነው በል እስቲ። እስቲ ነገሬ የምሰራው በል እስቲ በቃል ነው። አንዳንድ ሰይጣን አትቀጥልም ሊል ይችላል፣ አትኖርም ይችላል፣ ነገር ይበተናል ሊል ይችላል፣ ሌላ ነገር ሊያወራ ይችላል፣ ሊናገር ይችላል፣ የማይሆን ድምፅ ሊያመጣ ይችላል። ሰይጣን የሚለው ውሸት ነው። ነገር የሚቀጥለው በቃል ነው። ሰንሶ ድምፅ ከፍ አድርገን ነገር የሚቀጥለው በቃል ነው በል እስቲ። ድግምና የኔ ነገር በል እስቲ የሚቀጥለው በቃል ነው በል እስቲ። ለዘመናት የደረቁ አጥንቶች የእግዚአብሔርን ቃል ሰሙ። ለዘመናት የተበታተኑ አጥንቶች በእግዚአብሔር ቃል ተሰበሰቡ። ለዘመናት የደረቁ አጥንቶች በእግዚአብሔር ቃል ለመለሙ። አጥንት ከአጥንት ጋር መገጣጠም ጀመረ። መናወጥ ጀመሩ። መናወጥ ማለት እኔ የዚህ ከዚህ ዓመት ነኝ፣ እኔ የዚህ ዓመት ነኝ እያሉ አንዱ ከአንዱ ጋር መገናኘት ጀመሩ። መቀራረብ ጀመሩ። እጃቸው ከፍ አድርገው ዛሬ ይህን ቃል በእናንተ ሕይወታችሁ ላይ ልናገር። ለዘመናት የተበተነው፣ ከአሁኑ በኋላ አይሰራም የተባለው የእናንተ ጉዳይ ከዚህ ሰዓት ጀምሮ በፍጥነት በኢየሱስ ወደ እጃቸው ይገባል። በፍጥነት ወደ እጃቸው ይገባል። በፍጥነት ወደ እናንተ እጅ ይገባል። ምርኮ ሲመለስ በመጀመሪያ እግዚአብሔር የሚሰራው ታምራት የዓመታትን ካሳ መክፈል ይጀምራል። የዓመታትን ካሳ። እነዚህ አጥንቶች ለብዙ ዘመናት ነው እንደዚህ የሆኑት። እግዚአብሔር ግን ከመጣ በኋላ፣ ከእግዚአብሔር አፍ ግን ቃል ከወጣ በኋላ አጥንት ከአጥንት ጋር መቀራረብ ጀመሩ፣ መገጣጠም ጀመሩ። እሱ ብቻ አይደለም። ለንፋስ ትንቢት ከተናገረ በኋላ ንፋስ መጥቶ ወደ እነዚያ ጋር ከገቡ በኋላ በእግራቸው ምን ሆኑ? በእግራቸው መቆም ብቻ ሳይሆን ስማቸው ተቀይሮ ምን ተባለ? ታላቅ። ባለፈው ወራት ባለፈው ዓመታት የተበተኑ የደረቁ አጥንቶች የተባሉት ስማቸው ተቀይሮ ታላቅ ሰራዊት። ሃሌሉያ! ከፍ አድርጎ እጃችሁ። እኔ ዛሬ ለሁሉም ሰው ነው እጄን ጭኜ በዘይት የምጸልየው። ከፍ አድርጎ እጃችሁ። ያው በጌታ ዛሬ ሳምንት እንኳን ከባል ጋር አንድ ጊዜ ስትመጣ ለምስጋና እንድትመጣ እባክህ ከፍ አድርግ እጅ። ማቱ ካቫሳታ ላዲናስ ዴቮስ ካታቻ ካታላዲናስ። ሰውም ሰይጣንም እያወራው በእናንተ ህይወት ላይ አይሆንም። ሰውም ሰይጣንም የተናገረው በእናንተ ህይወት ላይ አይሆንም። በእናንተ ቤትና በእናንተ ህይወት የሚሆነው እግዚአብሔር አምላክ በሰማይ የተናገረው ብቻ ነው። ከሰማይ የተናገረው ብቻ ነው። ዛሬ የደረቀ ይመስል የእናንተ ጉዳይ ከዛሬ ጀምሮ ይለመለመሃል። ዛሬ የተበተነ ይመስል የእናንተ ጉዳይ ከዛሬ ጀምሮ ይሰበሰባል። ዛሬ የተያዘ ይመስል የእናንተ ጉዳይ ከዛሬ ጀምሮ ይለቀቃል። ዛሬ የታሰረ ይመስል የእናንተ ጉዳይ ከዛሬ ጀምሮ ይፈታል። ዛሬ የተዘጋ ይመስል የእናንተ ጉዳይ ከዛሬ ጀምሮ ይከፈታል። እጅ ከፍ አድርግና ነገር የሚቀጥለው በቃል ነው በል እስቲ። እኔ መኖር የምችለው በቃል ነው በል እስቲ። ነገር የምሰበሰበው በቃል ነው በል እስቲ። ቃልም ኢየሱስ ነው በል እስቲ። ይሰበሰባል። ዛሬ እናንተ ያስለቀሳችሁ ጉዳይ ሁሉ ከዛሬ ጀምሮ ከእናንተ ጋር አይቀጥልህም። ይኸው በእግዚአብሔር ፊት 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 ከእናንተ ጋር አይቀጥልህም። ዛሬ የሞተ ይመስል፣ ዛሬ የተያዘ ይመስል፣ ዛሬ የተቆለፈ ይመስል፣ ዛሬ የተዘጋ ይመስል ሁሉ የእናንተ ጉዳይ በኢየሱስም ይከፈታል። የእናንተ ጉዳይ በኢየሱስም ይከፈታል። የእናንተ ነገር በኢየሱስም ይከፈታል። የእናንተ ጉዳይ በኢየሱስም ይከፈታል። አናሶ ካታቻ ካታላቲናስ ሲጅ ከባል ነገር የሚቀጥለው በል እስቲ በቃል ነው፣ በቃል ነው። እግዚአብሔር የሕዝቤ ምርኮ መልሳለሁ እያለ ነው። ነገራቸው የሚቀጥለው በቃል ነው። ነገራቸው የሚቀጥለው በቃል ነው። የእናንተ ጉዳይ የሚቀጥለው በቃል ነው። የቤታቸው ጉዳይ የሚቀጥለው በቃል ነው። ነገራችሁ የሚቀጥለው በእግዚአብሔር ቃል ነው። በእግዚአብሔር ቃል። አንድ ሰው በደንብ አሜን በል። በእግዚአብሔር ቃል። የደረቀ ዛሬ ሊመስል ይችላል። የተበተነ ዛሬ ሊመስል ይችላል። የተያዘ ሊመስል ይችላል።
አትጨነቁ፣ አትጨነቁ። ቃል እንዲህ ይላል፣ ተጨንቆ በቁመቱ ላይ አንድ ክንድ እንኳን የመጨመር ማንም የለም አለ። ማንም አልቻለም ይላል። ሰው መጨመር የሚችለው በእግዚአብሔር ቃል ብቻ ነው። ሰው መጨመር የሚችለው በእግዚአብሔር ብቻ ነው። ሰውን ከፍታ ማውጣት የሚችለው እግዚአብሔር ብቻ ነው። በሕይወት ይኖራሉ ብሎ ማንም አልገመተም። ከተማ ገጠር አልገመተም። ሕዝቅኤል ራሱ ደንግጧል። እንደዚህ አለ፣ ጌታ እግዚአብሔር ሆይ አለ፣ ይህንን አንተ ትችላለህ፣ አንተ ታውቋለህ፣ ይሄ በአንተ እጅ ነው ያለው አለ። ሕዝቅኤልን አዞሩ አለ፣ ሸለቆዎች አለ፣ ሸለቆ ውስጥ አጥንቶች ሞሉ፣ በእነሱ ዙሪያ ግን ስዙር አለ፣ ዞረ፣ አሳያቸው፣ አሳያቸው። ከዛ እንዲህ አለ፣ እነዚህ አጥንቶች በሕይወት ይኖራሉ አለ፣ በሕይወት ይኖሩ ዘንድ ይችላሉ አለ። ይሄም አንተ ትችላለህ አለው። እናንተ ያስለቀሳቸው ጉዳይ ካለ፣ እናንተ ያሳዘነ ጉዳይ ካለ፣ ተስፋ ያስቆረጠ ጉዳይ ካለ እጃቸው ከፍ አድርጉ። በጌታ ፊት ይህን ቃል ስናገር ለብዙ ሰዎች ምርኳቸው ይመለሳል። ምርኳቸው ይመለሳል። ምርኳቸው ይመለሳል። ምርኳቸው ይመለሳል። ወንድሜ ስማ፣ ዛሬ ያስለቀሰ ነገ ካንተ ጋር አይቀጥልህም። ዛሬ ያሳዝነ ነገ ካንተ ጋር አይቀጥልህም። ዛሬ ዋጋ ያስከፈለ ነገ ካንተ ጋር አይቀጥልህም። ነገ በአዲስ ቀን አዲስ ነገር በእናንተ ህይወት ላይ ይሆናል። ነገ በአዲስ ቀን አዲስ ነገር በእናንተ ህይወት ላይ ይሆናል። ነገ አዲስ ቀን ነው። ነገ የእግዚአብሔር ነው። ነገ በእግዚአብሔር እጅ ነው ያለው። ነገያችሁ በእግዚአብሔር እጅ ነው ያለው። አጥንቶች ስለደረቁ ለዘመናት ስለቆዩ በሕይወት ይኖራሉ ብሎ ማንም አልገመተም። ማንም አላሰበም። ማንም አልገመተም። ማንም አላሰበም። እነዚህ አጥንቶች ለዘመናት ስለደረቁ፣ ስማ፣ ነገር ለአንድ ዓመት ለሁለት ዓመት ወይ ስለዘገየ፣ ለአንድ ወር ለሁለት ወርም ስለተያዘ ጓደኛ ተሰብስቦ እባክህ የእሱ ጉዳይ ነው አላውቅም ሊል ይችላል። ቤተሰብ ተሰብስቦ እባክህ እኛ ቤተሰብ መካከል እሱ ወርቋል ሊል ይችላል። እሱ ሰው ነው የሚለው። እግዚአብሔር ግን ልጄ ያንተ ጉዳይ በእጄ ነው እያለ ነው። ማነው አንድ ሰው በደንብ እየወሰደ ያለው? እግዚአብሔር በዚህ ሰዓት ልጄ ያንተ ጉዳይ በእጄ ነው እያለ ነው። እኔ እሰራለሁ እያለ ነው። እኔ እቀይራለሁ እያለ ነው። እኔ እለውጣለሁ እያለ ነው። እጅ ከፍ እንደ እግዚአብሔር ያለ ማንም የለም በል እስቲ። ድገም፣ እንደ እግዚአብሔር ያለ ማንም የለህም በል እስቲ። ለአንድ ትንሽ ጊዜ ከዘገየ በኋላ እንደ ተራ አድርጎ ሊያወሩ ይችላሉ፣ ሊደመደሙ ይችላሉ፣ ሊዘጉ ይችላሉ። እነሱ ሰዎች ናቸው። ዛሬ ግን ሰውም ሰይጣንም በዘጋው ጉዳይ ላይ ልናገር ነው የገባው። እጅ ከፍ አድርግ። ዞናቲካ ፖሳታ ቻካታ ላዲናስ። ሰውም ሰይጣንም በዘጋው በእናንተ ጉዳይ ላይ ልናገር ነው የገባሁት። የእነዚህ አጥንቶችን ታሪካቸውን ቀይሮ ታላቅ ሰራዊት ያደረገ እግዚአብሔር ከዚህ ሰዓት ጀምሮ የእናንተ ታሪክም ይቀይራል። ከዚህ ሰዓት ጀምሮ የቤታችሁ ታሪክ ይቀይራል። የመንገዳችሁ ታሪክ ይቀይራል። የትዳራችሁ ታሪክ ይቀይራል። ያስለቀሰ፣ ያሳዘነ፣ ዋጋ ያስከፈለ ሁሉ እናንተ ከዚህ ሳትሄዱ ከቤታችሁ ይጠረጋል። ከቤታችሁ ይጠረጋል።
አሜን።
ከቤታችሁ ይጠረጋል።
አሜን።
መጥቷል። አንድ እጅ አይቻለሁ። የጌታ እጅ ከፍ አድርገው ወደ ላይ። ሶና ሊዳስ። ያስለቀሰ ያሳዘነ ሁሉ አንተ ከዚህ ሳትወጣ ያው በጌታ ፊት አንቺ ከዚህ ቤት ሳትወጪ ከቤትሽ ተጠርጎ ይወጣል። ሐዘን ነው ተጠርጎ ይወጣል። በሽታ ነው ተጠርጎ ይወጣል። ችግር ነው ተጠርጎ ይወጣል። ያስለቀሳችሁ የእናንተ ጉዳይ አስለቅሶ የቆየ ሁሉ ተጠርጎ ይወጣል። እያስለቀሰ የቆየ ሁሉ ተጠርጎ ይወጣል። እጅ ከፍ አድርገህ ነገሬ በሰው እጅ አይደለም በል እስቲ። እባክህ ተናገር ማለት ነገሬ በሰው እጅ አይደለም በል እስቲ። የኔ ነገር በል እስቲ በሰው እጅ አይደለም፣ በሰው እጅ አይደለም፣ በሰው እጅ አይደለም፣ በሰው እጅ አይደለም፣ በሰው እጅ አይደለም። ሰው ማለት ለወደደው ከፍቶ ለጠላው የሚዘጋ ነው። እግዚአብሔር ግን እንደዛ አይደለም። ሁሉም ሰብስቦ ልጆች ይላል። ልጆች ይላል።
እግዚአብሔርን ሰው ሁሉ በአንድ አይን ነው የሚያየው። በአንድ አይነት እይታ ነው የሚያየው። ይሄ ባለጠጋ ነው፣ ይሄ ድሃ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ አይ እግዚአብሔር እውነተኛ አምላክ ስለሆነ ስማ፣ እግዚአብሔር እዛ ቦታ ላይ ወደዚህ ክፍል የገባበት አንድ ሚና ስላለ ነው። ሰዎች ካሁኑ በኋላ የነዚህ የእስራኤል ጉዳይ አይሰራም ብሎ ስለደመደመው ሰርቶ ለማሳየት፣ በደንብ አሜን በል። ሰርቶ ለማሳየት። ስማ፣ ሕዝቅኤልን እልካለሁ ብል ስንት ቦታ ነበር? ወደዚህ ቦታ የላከው ሰርቶ ለማሳየት። ከፍ አድርጎ እጃቸው። እግዚአብሔር ወደ ቤታቸው ሲመጣ የሆነ አንድ ነገር፣ አንድ ጉዳይ ሰርቶ ለማሳየት ስለሚመጣ እጃቸው ከፍ አድርጉ። ደማሱካ ታቻካታ ላዲጋ ቦሳታ ላዲናስ ተዘጋብኝ፣ ከአሁኑ በኋላ አይከፈትም ብላችሁ እያስለቀሰ ባለ ጉዳይ ላይ መናገር ይፈልጋለሁ። አይሆንም ብሎ ጠላት ያወጀው አዋጅ ሁሉ ከእናንተ ቤት፣ ከእናንተ ሕይወት፣ ከእናንተ መንገድ በኢየሱስም ይሻራል። በኢየሱስም ይሻራል። እነዚህ አጥንቶች በሕይወት ይኖሩ ዘንድ ይችላሉ፣ ይችላሉ። እስከ እንዲህ አለ፣ ጌታ እግዚአብሔር ሆይ ይህንን አንተ ትችላለህ፣ ይህንን አንተ ትችላለህ። ሰብስብ፣ ዘንድ ብለህ የሆነ ጥያቄ የሆነበት ጉዳይ ሰብስብ። ጌታ ሆይ አንተ ትችላለህ የምትለው ጉዳይ ሰብስብ። መጸለይ እፈልጋለሁ። ከአቅሜ በላይ የሆነው፣ በጣም ያሳዝነው ያስለቀሰው ይሄ ጉዳይ ይሰራል የሚል ሰው ካለ ሰብስብ። ሶናቲካ ቦሳና ላዲጋ ዘውዳ ጃዳዲናስ ሰብስቡ። ያ ጥያቄውን፣ ያ ነገር ያስለቀሳችሁን፣ ያሳዘናችሁን እግዚአብሔር ከዚህ ሰዓት ጀምሮ ታሪካቸው ስለሚቀየር፣ የቤታቸው ታሪክ ስለሚቀየር፣ የመንገዳቸው ታሪክ ስለሚቀየር፣ ኑሯቸው ስለሚቀየር፣ ያስለቀሰ ያሳዘነ ሁሉ ከእናንተ ቤት ስለሚጠረግ፣ ከእናንተ ሕይወት ስለሚጠረግ። እስማላቮሳስ ኢናሱ ካታላዲናስ ሜካሱላዲናስ ማላናሙዳዳዳዱዳስ። Yes፣ ነጊያቸው በእግዚአብሔር እጅ ነው። ነጊያቸው በእግዚአብሔር እጅ ነው። ነጊያቸው በእግዚአብሔር እጅ ነው። የኔ ጉዳይ በሰው እጅ አይደለም። የኔ ነገር በሰው እጅ አይደለም። የኔ ነገር በሰው እጅ አይደለም። የእናንተ ጉዳይ በሰው እጅ አይደለም። የቤታቸው ጉዳይ በሰው እጅ አይደለም። ከአሁኑ በኋላ አይሆንም የተባሉ ሰዎች፣ አይሳካላቸው ለተባሉ ሰዎች፣ ለ29 ሰዎች ልጸልይ ነው። ከፍ አድርጉ እጃችሁ ወደ ላይ። ያው በጌታ ፊት የሚቀጥለው ሳምንት በእናንተ ቤት ውስጥ የምስጋና ጊዜ እንዲሆን፣ በሚቀጥለው ሳምንት በእናንተ መንገድ ላይ የምስጋና ጊዜ እንዲሆን፣ በሚቀጥለው ሳምንት ያላሰባችሁ ያላቀዳችሁ መልካምና አዲስ ነገር በእናንተ ቤት በእናንተ ሕይወት በኢየሱስም ይሆናል። በኢየሱስም ይሆናል። በኢየሱስም ይሆናል። ሊያስለቅሳቸው ሊጠላቸው የፈለገው ሁሉ ከዚህ ሰዓት ጀምሮ የራሱ ይወርቃል። ከዚህ ሰዓት ጀምሮ የራሱ ይወርቃል። ከዚህ ሰዓት ጀምሮ የራሱ ይወርቃል።
አሜን።
አኑሳ እጅ ከበረ የኔ ነገር በሰው እጅ አይደለም ብል እስቲ።
የኔ ነገር በሰው እጅ አይደለም።
ጠላቴ ሆይ ስማ በል እስቲ።
ጠላቴ ሆይ ስማ፣ በእኔ ምክንያት
በእኔ ምክንያት ደስ አይበልህ። ከዚህ ሰዓት ጀምሮ የኔ ታሪክ ይቀየራል፣ ይቀየራል፣ ይቀየራል።
ከዚህ ሰዓት የኔ ታሪክ ይቀየራል፣
ማቱካ ሱታ ጂጋታ ላዲናስ ስትገምነ ይቀየራል በል እስቲ።
ይቀየራል።
ለአንዳንድ ሰዎች አንድ መልካም ዜና አለ። የተዋጠው ይተፋል።
አሜን።
የተዋጠው ይተፋል።
I receive።
የተዋጠው ይተፋል።
አሜን።
የተያዘ ይለቀቃል።
አሜን።
የተያዘ ይለቀቃል።
አሜን።
የታሰረ ይፈታል።
አሜን።
የታሰረ ይፈታል።
አሜን።
የታሰረ ይፈታል።
አሜን።
ያስለቀሰ ያሳዘነ ሁሉ ከዚህ ሰዓት ጀምሮ ከእግር በታች ይሆናል። ከእግርሽ በታች ይሆናል። ከእግራችሁ በታች ይሆናል። እኔ የጌታ መንፈስ እንደዚህ አይነት ሰዎች እያሳየኛል። ጀምሮ የሚቀጥሉት።
አሜን።
ማነው ተዘጋጀው? ጀምሮ የሚቀጥሉት።
አሜን።
ኦኒ ጋቡሳ ቲላዲና ጀምሮ የሚቀጥሉት፣ የጌታ መንፈስ ያሳየኛል። ጀምሮ የሚቀጥሉ ሰዎች፣ ሁለተኛ የማይቆሙ ሰዎች፣ ወሬ የማይሰሙ ሰዎች፣ ለሰይጣን የማይፈሩ ሰዎች፣ ለውጊያ የማይፈሩ ሰዎች፣ የሚቀጥሉ ሰዎች የጌታ መንፈስ ያሳየኛል።
አሜን።
የሚቀጥሉ ሰዎች የጌታ መንፈስ ያሳየኛል። እግዚአብሔር መንፈስ እንደዚህ ይለኛል፣ ልጆች ከዛሬ ጀምሮ የእናንተ ጉዳይ በሰው እጅ አይደለህም።
አሜን።
በሰው እጅ አይደለህም።
አሜን።
እነዚህ 29 ሰዎች አንድ መልካም ዜና አለ።
አሜን።
አንድ መልካም ዜና አለ።
አሜን።
አንድ መልካም ዜና አለ።
አሜን።
ትቆማለህ የሚሉት እያዩ ትቀጥላላችሁ።
አሜን።
አትረባም ባሉ ሰዎች ፊት ከፍታ ላይ ትታያላችሁ። አንተ አድራሻ የሚቀየር ሰው ይታየኛል። አድራሻው የሚቀየር ሰው ይታየኛል።
አሜን።
እጅ ከባድ ነው። የኔ ነገር በል እስቲ።
የኔ ነገር በሰው እጅ አይደለም።
በሰው እጅ አይደለም። በሰው እጅ አይደለም።
በሰው እጅ አይደለም።
በሰው እጅ አይደለም።
በሰው እጅ ነበር።
ዞናሲ አዲቦ ናዲጋሲ ጂና ሞዛ ሊዳስ አዲቦ ሳቲካታ ላዲናስ
ኤላካታ ሉካባሾና ኤሌኬቴ ራዛካታ
ኦናሲካ ቦላ ዲናስ።
ኤሌዴሌ።
አንዳንድ ሰዎች የመጨረሻ ጊዜ ነው ብሎ በቆፈሩ መቃብር ላይ ራሳቸው ይገባሉ፣ እናንተ ትሻገራላችሁ።
አሜን።
አትቀበርም፣ ነገሪ አይቀበርህም።
አሜን።
አትቀበሩም፣ ነገራችሁ አይቀበርህም። አኑሳ ላዲናስ ቤካኑ ላዲናስ ድገምና ነገሬ በሰው እጅ አይደለም በል እስቲ። የሚታይ ክብር አለ ዛሬ፣ የሚገለጥ ክብር አለ ዛሬ። ጀምሮ የሚቀጥል ሰው አያለሁ።
አሜን።
ይህን ቀን ያዝ፣ ይህን ሰዓት ያዝ። ከዛሬ ጀምሮ አሁን ከዚህ ወጥተህ እንኳን ብትቀጥልም ብትጀምርም አንተ አትቆምም።
አሜን።
ይሄ የእግዚአብሔር ድምፅ ነው። አሁን ከዚህ ወጥተህ ትንሽ እንኳን ብትጀምርም እየጨመረ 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 ይሄዳል።
አሜን። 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 አሜን።
ኔካቦናሲ ካታላዲናስ ጁጋኒ ማንታላዲናስ አኑ ሞንታሲ ካታላዲናስ ሲነገረ በሰው እጅ አይደለም በል እስቲ።
ነገሬ በሰው እጅ አይደለም።
ድገምና ነገሬ በሰው እጅ አይደለም በል እስቲ። የኔ ነገር በል እስቲ ከዛሬ ጀምሮ አይጨነግፍም፣ አይበላሽህም፣ አይበላሽህም። እጀምራለሁ በል እስቲ። እቀጥልሃለሁ፣ እጀምራለሁ፣ እቀጥልሃለሁ። ይህን ሰዓት ያዙ። በማንም አትገደቡ። በማንም በምንም አትገደቡም።
አሜን።
ሲያንሶ በማንም በምንም አልገደብህም በል እስቲ።
በማንም በምንም አልገደብም።
ድገምና በማንም በምንም አልገደብህም በል እስቲ።
በማንም በምንም አልገደብም።
ከዛሬ ጀምሮ ስሚ ይቀየር።
አሜን።
ማን ተዘጋጀው? ስሚ ይቀየር።
አሜን።
ስምሽ ይቀየር። አትረባም ያሉ ሰዎች ማን እናንተ?
አሜን።
እንኳን እግዚአብሔር አየ፣ እንኳን እግዚአብሔር ረዳህ።
አሜን።
ለአንዳንድ ሰዎች መልካም ዜና አለ። አትሄድም ያሉት ሸኝቶ ወደ ከፍታ፣ ወደ ስኬት፣ ወደ መገለጥ ሸኝቶ ይመለሳሉ። ሸኝቶ ይመለሳሉ። ማነው አንድ ሰው ወደ ክብር ቦታ መሸኘት ይፈልጋለሁ በቃ የሚል ሰው? የሆነ ነገር በቃ የሸተተ ጉዳይ የማይረባ ነገር በቃኝ፣ አሁን ወደ ክብር ቦታ መግባት ይፈልጋለሁ የሚል ዛሬ አንድ ከባድ ድምፅ ስለመጣብኝ ነው። ከባድ ድምፅ ስለመጣብኝ ነው። ልክ እንደዛ እንደ እስራኤል አጥንት በአንድ ሸለቆ ውስጥ ተሞልታችሁ የቆያችሁበት ጊዜ ይበቃል። በዛ አካባቢ ብቻ መኖር ይበቃችኋል። በኢየሱስም ይበቃችኋል። ከዛሬ ጀምሮ ትጀምራለህ፣ ትቀጥላለህ። ትጀምራለህ፣ ትቀጥላለህ። ሶስተኛ ጊዜ ትጀምራለህ፣ ትቀጥላለህ። ትጀምራለህ፣ ትቀጥላለህ። ከና ድምጽ ከባድ ነው። እጀምራለሁ፣ እቀጥላለሁ በል እስቲ።
ይህ ትንቢታዊ አዋጅ ነው። ለሚቀጥሉ ሳምንታቶች፣ ለወራቶች፣ ለዓመታት ከዛሬ ጀምሮ ትጀምራለህ፣ ትቀጥላለህ። ትጀምራለህ፣ ትቀጥላለህ።
አሜን።
ትጀምራለህ፣ ትቀጥላለህ።
አሜን።
አሜን ነው ወይ? እዛ አካባቢ ላይ እነዚህ አጥንቶች የሚያውቁ ሰዎች እነዚህ አጥንቶች ምንድን ነው ስጋ መጣ ቁርበት መጣ እንደ ሲል ንፋስ መጣ እንዴ እስቲ ንፋስ መጣ እንደ ሲለው በእግራቸው ቆሙ። እንዴ በእግራቸው ቆሙ እንደ ሲል በእነሱ ፊት ታላቅ ሰራዊት ሆኑ። አንድ ሰው በደንብ አሜን ይበል። So ይኖራል ብሎ አልገመተም። ይቀጥላሉ ብሎ አልገመተም። ከዛ ውስጥ ይወጣሉ ብሎ አልገመቱም። በእነሱ ፊት ኤናሱ ካታቦሳ ታላዲጋ ቦሳ ናላዲናስ በእነሱ ፊት ይኖራሉ ብሎ አልገመቱም። ይቀጥላል ብሎ አልገመቱም። በሕይወት ይኖራሉ ብሎ ማንም አላሰበም። በእነሱ ፊት ሸለቆ ውስጥ ተሞልቶ የነበሩት መቀራረብ ጀመሩ። መቀራረብ ሲጀምሩ ምን እየሆኑ ናቸው ስል መገጣጠም ጀመሩ። መገጣጠም ሲጀምሩ ምን እየሆኑ ናቸው ስል ሰው ሆኑ። እንዴ ሰው ሆኖ እንደ ስል እንዴት አለ ንፋስ የለም ስል ንፋስ ገባ። እንዴ እያወሩ ናቸው እንደ ስል በእነሱ ፊት በእግራቸው ቆሙ። በእግራቸው ወራ ቆሙ እንደ ስል ታላቅ ሰራዊት ሆኑ። ይሄ ትንቢታዊ ቃል ይዘህ ትወጣለህ። እጅ ከፍ አድርገህ በጠሉት በተቹ ሰዎች ፊት ከዛሬ ጀምሮ ማን ተዘጋጀ? በጠሉ በተቹ ሰዎች ፊት ከዛሬ ጀምሮ ታላቅ ሰራዊት ስም ይቀየራል። ስምሽ ይቀየራል። ስም ይቀየራል። ስማችሁ ይቀየራል። ስማችሁ ይቀየራል። ይችላል ኢየሱስ ይችላል በሉ። እያወራው ሳለው የጌታ መንፈስ በኃይል ሲያልፋ ያለው በዚህ ሰዓት ሆናችሁ ሲሆን የታመመ ሰው ካለ በዛ በሽታ ላይ እጅን ጫን።
ፊቴ ጌታ ወጣና
ይሄ ነገር ከኔ ላይ መነሳት አለበት የምትለው ጉዳይ ካለ ጫን። ጥያቄም ከሆነም ዙካኒማ ጂጋ ሙሳ ታላዲናስ
ከፊት ለፊቴ ጌታ ወጣና እንቅፋቶቹ አነሳሳ።
ሰው ሁሉ ጥያቄ በሆነበት ጉዳይ ላይ እጁን ጭኗል።
አደላደል
ጸሎትን ልጀምር ወይ ልጀምር? ዜካ አሚሳ ቱካታላዲናስ የማይሰሙ ጆሮች መስማት ይጀመሩ። አይ በደንብ አሜን በል። የማይሰሙ ጆሮች መስማት ይጀምሩ። የሞተ ጉዳይ መንቀሳቀስ ይጀምር። የሞተ ነገር መንቀሳቀስ ይጀምር። የሞተ ጉዳይ መንቀሳቀስ ይጀምር። የተያዘ ጉዳይ ከዚህ ሰዓት ጀምሮ ይለቀቅ። የታሰረ ጉዳይ ከዚህ ሰዓት ጀምሮ ይፈታ። ከዚህ ሰዓት ጀምሮ ይፈታ። ስም ያለው ስም የሌለው በሽታ ሁሉ ከዚህ ሰዓት ጀምሮ ይቅለጥ፣ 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 ይቅለጥ። አሁን በኢየሱስ ስም አነሳው። በኢየሱስ ስም አነሳው። በኢየሱስ ስም አነሳው። ዜና ቱጋ በእግራቸው ላይ፣ በጆሮአቸው፣ በጤንነታቸው፣ በእያንዳንዱ ሰውነት ክፍላቸው ላይ የታወጀ የተኛውን በሽታ ከዚህ ሰዓት ጀምሮ በኢየሱስ ስም አንስቼሃለሁ። በኢየሱስ ስም አንስቼሃለሁ። በኢየሱስ ስም አንስቼሃለሁ። አጨብጭቡ ለጌታ።